Voice of America.
ኢትዮጵያ ውስጥ እየታየ ነው የሚባለውን ብሔር ተኮር ጥቃት ለማውገዝ መቀሌ ከተማ ለነገ ለጠራነው ሰልፍ የማሳወቂያ ደብዳቤ ለከተማው አስተዳደር አስገብተን እስካሁን ምላሽ አላገኘንም ሲል አረና ትግራይ ፓርቲ አስታወቀ። ነገር ግን ሕጉ ማሳወቅን ብቻ የሚጠይቅ በመሆኑ ሰልፉን በያዝነው ዕቅድ መሰረት ነገ እንደሚያካሂድ የፓርቲው የሕዝብ ግንኙነት ኃላፊ ለቪኦኤ ተናግረዋል። የቀበሌ ካድሬዎች በመቀሌ ዙሪያ የሚገኙ ነዋሪዎች በስብሰባው እንዳይገኙ የሚከለክል ግብረ ኃይል አቋቁመው ቤት ለቤት እየዞሩ በማስፈራራት ላይ ናቸው ሲሉ ታክሲዎችና ተሳፋሪዎች ድንገተኛ ፍተሻ እየተደረገባቸው መሆኑንም ፓርቲው አስታውቋል። የትግራይ ክልል ኮሚዩኒኬሽንስ ጉዳዮች ቢሮ ምላሽ እንዲሰጥ ጥረት አድርገን ነበረ። ኃላፊው ስልካቸው ስለማይነሳ ለማግኘት አልተቻለም። ጽዮን ግርማ ዝርዝሩን ይዛለች።
የአረና ትግራይ ፓርቲ ህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ በነገው ዕለት በመቀሌ ከተማ የተጠራው ሰልፍ መነሻው በመቱና በኢሉባቡር የተፈጸሙ ግድያዎች መሆናቸውን ጠቅሰው በአጠቃላይ ግን በኢትዮጵያ ብሔር ተኮር የሆኑ እንቅስቃሴዎችና ጥቃቶች እንዲቆሙ ለማውገዝ ነው ብለዋል።
በኢትዮጵያ የተለያዩ አካባቢዎች ብሔር መሰረት ያደረገ ግጭቶች እየተካሄዱ ነው። ብዙ በርካታ ሰዎች እየሞቱ ነው። በኦሮሚያና በሶማሌ የነበረ ግጭት የሚታወቅ ነው። በኦሮሚያ በመቱና በኢሉባቡርም ትግራይ ተወላጆችም በአማራም በሌሎችም እየደረሰ ያለ ዘግናኝ የሆነ ግድያም አለ። ብሔር በብሔር የመጋጨት ሁኔታም አለ። እነዚህ የሰብአዊና ዲሞክራሲያዊ መብቶች እንዲከበሩ ማንኛውም የኢትዮጵያ ዜጋ በተለያዩ አካባቢዎች ተንቀሳቅሶ የመስራት መብቱ እንዲከበርለት ድምጻችን ከፍ አድርገን ለማሰማት ነው።
መነሻው ብሔርን መሰረት አድርጎ ነው ብለሃል። በተለያየ ጊዜ ሪፖርቶች ሲወጡ የክልሎቹ መንግስታት ብሔርን መሰረት ያደረገ ጥቃት አልተፈጸመም፣ ጉዳዩን ብሔርን መሰረት ያደረገ የሚያስመስሉት የተደራጁ ኃይላት ናቸው እያሉ መግለጫ ይሰጣሉ። በእናንተ በኩል እንዴት ነው ብሔርን መሰረት ያደረገ ነው የምትሉት?
ከራሱ ከኢህአዴግ ሚዲያዎች ወይም መግለጫዎች ብንወስድ የኦሮሚያ ኮሚኒኬሽን፣ የመንግስት ኮሚኒኬሽን ሚኒስትር፣ የአማራም ከትግራይ የህዝብ ግንኙነት የኮሚኒኬሽን ጽሕፈት ቤትም የወጡ የራሳቸው ማስረጃዎች አሉ። ባለፈው ከትግራይ የወጣ ብሔር መሰረት ያደረገ ወደ ግጭት የሚያነሳሳ ዜናዎችና ዘገባዎች እየሰራችና ማስጠንቀቂያ ብሎ የጻፈዋል እና ከራሳቸውም በተለያየ ጊዜ የሚወጣ ነው።
አቶ አምዶም አያይዘው በአጠቃላይ ኢትዮጵያ ውስጥ ብሔርን ተኮር ያደረገ እንቅስቃሴና ጥቃት መኖሩ ሊወገዝ ይገባዋል፣ ይህንንም ሁሉም ሰው ሊያደርገው ይገባል ብለዋል። ነገ በሮማናት አደባባይ የተጠራው ሰልፍም ይህን ጉዳይ በአደባባይ ለማውገዝ እንደሆነ ጠቁመዋል። ሰልፉን በተመለከተ ለክልሉ መስተዳድር በደብዳቤ ማሳወቃቸውን ገልጸው ነገር ግን በካድሬዎች ከትላንት ጀምሮ ጫና እየተደረገ መሆኑን ጠቁመዋል።
ከትናንት ጀምሮ ህብረተሰቡ ፍተሻ እየተካሄደ ነው። ባጃጆች እንዳትሄዱ እየተባለ ነው። ታክሲዎች እንዳትሳተፉ እየተባለ ነው። በ text ም ወደ እያንዳንዱ ሰራተኛ illegal ነውና እንዳትሄዱ እንዳትሳተፉ እየተባለ ነው። መቀለ ዩኒቨርሲቲም እንዳለ ነገ ቅዳሜ ነው፣ class አልነበረም። ማንኛውም አስተማሪና ተማሪ ከግቢ እንዳይወጣ ተብሏል። በየቀበሌውም ቤት ለቤት እየዞሩ የቀበሌ ካድሬዎችም ለነገ ስብሰባ እንዳለ ድንገት እየጠሩ ነው፣ እያስፈራሩ ነው። ማንም እንዳይቀር ዛሬ ከቀረ እያሉ እያስጠነቀቁ ነው። በተጨማሪም በመቀሌ ዙሪያ ያሉ የእንደርታ ወረዳ ነዋሪዎችም ከልካይ ግብረ ኃይል ተቋቁሞ ወደ እኛ ሰልፍ እንዳይመጣ በኃይለኛው እየከለከሉ ነው።
የትግራይ ክልል የኮሚኒኬሽን ጉዳዮች ኃላፊ አቶ ገብረ ሚካኤል መለስ በዚህ ጉዳይ ላይ ምላሽ እንዲሰጡን በተደጋጋሚ በእጃቸውም በቢሮአቸውም ስልክ ደውለን ስልካቸው ስለማይነሳ ምላሻቸውን ለማካተት አልቻልንም። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።